እናንተ አስጨነቃችሁ። አልናገርም ብዬ ዝም ብዬ ነበር። ለምን እንዴት እያላችሁ አስጨነቃችሁ። ምን ሆናችሁ ነው? በቃ ዛሬ ላፈርጠው ነው። አፍርጪው ዝም አትበይ ብላችሁኛል። ፍቅር ከፉአድ ፍቅረኛሞች ነበር ወይ? በመካከላቸው ልጅ አላቸው ወይ? እንዲሁም ደግሞ አብርሽና ለምለም ተንቢ እውነትም ያጎትማማቾች ልጆች ናቸው ወይ? ፋሲካና ለምለም ተንቢስ ለምንድን ነው የሚቦጫጨቁት በየጊዜ የሚባሉት ለምንድን ነው ብላችሁኛል። አብርሽን ለለምለም አመሰግናለሁ ሲል አንድን ጊዜ አልሰማሁኝም። ለምለምም ስለ ከሩታ ጋር ለመቅረብ አትፈልግም፣ ስለ እነሱም ጥሩ ነገር ለማውራት አትፈልግም፣ ስትጠየቅም ጥሩ መልስ አትመልስም ብላችሁ እና ቀለሞ ይሄ ሁሉ ታውቂያለሽ፣ የአንድ አካባቢ ልጆች ናችሁ፣ ለምንድን ነው መልስ ማትመልሽው ያላችሁኝ ልጆች አላችሁ። የመለስ ዛሬ በቃ ይፍረጥ ላፍርጠው ልናገር። ኧረ ተው ተው፣ ግን ሚስጥር አውጪ እንዳታረጉኝ ተው። በቃ እስከ መጨረሻው አድምጡኝ። ስታደምጡ like፣ subscribe፣ share እያደረጋችሁ ነው። እውነቴን ነው የምላችሁ። በባዶ ሚስጥር መስማት የለም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ እንዲሆን ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ ስለ ሚስጥር ነው። ሚስጥር ማለት ነው። ሚስጥር ለምንድን ነው የምትደብቂው? ብዙ ነገር ታውቂያለሽ ስለ እነዚህ ዩቲዩበሮች፣ ስለ ቡታጀራ ዩቲዩበሮች ብዙ የምታውቂያቸው ነገሮች አሉ። ነገር ግን አንቺ አትደብቂያለሽ፣ ችላ የምትይው ነገር አለ። ቀለም በአብዛኞቹ ዩቲዩበሮች እኮ ጫፉ ከያዙ ብዙ ነገር ይናገራሉ። አንቺ ግን እውነታውን እያወቅሽ ዝም ትያለሽ። ቀለም ለምንድን ነው ብላችሁ ጠይቃችሁኛል። ወቀሻ በጣም ነው የወቀሳችሁ፣ የእውነት ማለት ነው። ስለዚህ ዛሬ ወቀሳዬንማ በቃ የተወቀስኩበት ነገርማ ሚስጥሩን ዝርግፍ አረጋለሁ። በጥሞና አድምጡ እና ይሉንታ ለምን እንደሚይዘኝ አላውቅም። እኔ ሙስናም ሰጥተውኝ ይሁን ለምለም አንዳንድ ጊዜ ሙስና ትሰጠኛለች። ፋሲካም እየመጣች እንግዲህ ቤቴ አንዳንዴ ትሸርትልኛለች። ያ ነገር መሰለኝ ሙስና ማለት ይሉንታ ያዘኝ ማለት ነው። ይሉንታ ያጠቃኝ ሚስጥራቸው እንዳልናገር ያስ ያደረገኝ ይሄ የሚያበረታቱኝ ነገር በቃ እየመጡ አይዞ በርቺ ጠንክሪ ብለው የሚያበረታቱኝ ነገር ይዞኝ ነው። እና ፍቅርም ሚስጥሯን በቃ እስከዛሬ ድረስ ልጅ እያላት ልጅ የላትም ምናምን እያልኩኝ ወይ እንደዛ አልኩኝ እና ልጅ እንዳላት እና እንደሌላት ያልተናገርኩት ይሉንታ ይዞኝ ማለት ነው። ያው እንደምታውቁት ደግሞ ፍቅርዬን በጣም ቦቼ ነው የምወዳት እና ብዙ ሚስጥር ለማውጣት አልፈለግኩኝም ማለት ነው። እና ዛሬ ሚስጥሩ ይውጣ ካላችሁኝ ችግር የለውም። እኔ ከእናንተ ከተመልካች ከ commentator ኦች ከእናንተ የሚቀርብ የለ። እንዲሁም ደግሞ በውስጥ በቴሌግራም እና በኢሞ መጥታችሁ የምትጠይቁ ኧረ ቀለም ነገር ተይ እንዴት ብላችሁ የምትጠይቁኝ እናንተንም ጭምር ማለት ነው የኔ አክባሪዎች። እኔ አንዳንዴማ ክፍት ሳረገው በቃ ይጨንቀኛል record ኣችሁ ለመክፈት ማለት ነው። ምን ቁም ነገር አዘል ነገር የሆነ ሊያስተምሩ ወይ ሊጠይቁኝ ነው ብዬ አንዳንዴ በጭንቀት ነው እንትናችሁ record ኣችሁ ምከፍተው ማለት ነው። ስከፍተው ግን ነገር አዘል ነው። ቀለም ለምንድን ነው የቡታጅራ ልጅ እኮ ነሽ፣ የአካባቢ ልጆች ናቸው፣ ብዙ ሚስጥርን የምታውቂው ነገር አለ። በተለይ በተለይ ትሉኛላችሁ። እኔ በተለይ በተለይ የምትሏት ነገር ነው ግርም የምትለኝ ማለት ነው። በተለይ በተለይ ፍቅርና ፉአድ ፍቅረኛሞች ነበሩ ወይ? እንደገና ደግሞ ፍቅርና አብርሽስ ድሮ ፍቅረኛሞች ትክክለኛ ፍቅረኛሞች ነበሩ ወይ? ፍቅረኛሞች ሆነው ነው ወይ የተለያዩት? በተለይ በተለይ ብላችሁ ማለት ነው። አሁን ምን ለየት አደረገው በተለይ በተለይ የምትሉኝ ማለት ነው። እና እውነቴን ነው። እንደዚህ የምታዘናጉኝ ልጆች፣ እንደዚህ የምታወዛግቡኝ ልጆች ወደ ራሳችሁ ተመለሱ። አንዳንዴ ወሬም ብቻ ሳይሆን ቁም ነገር አዘልም ነገሮች record አድርጉ። ገባችሁ አይደለ? በቴሌግራም እና በዋትሳፕ በኢሞ record የምታደርጉ እኔ ደንግጥ ብዬ ነው በቃ ምን ቁም ነገር አዘል ነገሮች በቃ ምን አይነት ሀሳብ ላይ ያፈልቁልኝ ነው ብዬ ክፍት ሳረገው ጠላታችሁ ድንግጥ ይበል። እኔ እንግዲህ እንደምታውቁት 100 ኪሎ ነኝ። ከ100 ኪሎ ወደ 90 ኪሎ ነው የምወርድላችሁ። 10 ኪሎ ቀንሳለሁ ማለት ነው። ይሄ ደግሞ እውነት መስሏችሁ ስታሯሩጡ ክረሙ ምድረ ወረኛ ሁላ ማለት ነው። እና ምን ለማለት ፈልጌ ነው፣ ስድብ እንቀላቀልኩ ለካ ሳላቅ ማለት ነው። እና ቁም ነገር አዘልን record አድርጎ ለማለት ፈልጌ ነው። እና ወደ መጣሁበት ስገባ ማለት ነው የመጀመሪያ ላይ ቆዮ እንትና አለኝ ማለት ነው። እና ምንድነው ፍቅር ከፉአድ ጓደኛሞች ነበሩ ወይ? ፍቅርና አብሪሽ ድሮ ትክክለኛሞች ጓደኛሞች ነበሩ ወይ? ከዚህ በፊት እኮ ስትናገሪ ሰምቻለሁ። Live ላይም ሆነሽ ተናግረሻል። እንዲሁም ደግሞ ቪዲዮ ሰርተሽ ነበረ ስለነሱ። እንግዲህ ታውቃላችሁ ፍቅርን በጣም ነው መወዳት ማለት ነው። በጣም ሞቼ ነው መወዳት እና ስለነሱ ሚስጥር ባልናገር ደስ ይለኝ ነበር። ስለነሱ ሚስጥራቸውን አውጥቼ በአደባባይ እንደዚህ ዝርግፍ ባላረግባቸው ደስ ይለኝ ነበር። በተለይ ስለ ፍቅርና ስለ ፉአድ ማለት ነው። በተለይ በተለይ እናንተም በተለይ በተለይ እንደምትሉት በተለይ በተለይ ስለ ፍቅርና ስለ ፉአድ ሚስጥር አውጥቼ ባልናገር ደስ ይለኝ ነበረ። ስለ ለምለምና ስለ አብሪሽ እንዲሁም ደግሞ ስለ ፋሲካ ነገርም ባልናገር ደስ ይለኝ ነበረ። ዛሬ ግን እናንተን አክብሬ እናንተን ከአክብሮትን ጭምር እውነታውን ላፈርጠው ዝግጅቴን ጨርሻ እና እናንተ 6 ደቂቃ ሆነ ሚስጥሩን ሳልነግር ማለት ነው። እና ምን ለማለት ፈልጌ ነው፣ ፍቅረኛሞች የሚለው ይቆየኝ እና ልጅ የሚለው ወደ ልጅ እንግባ። ግን የሚጀምረው እንኳን ከፍቅረኛሞች ነበሩ ይቅር፣ እኔ ወደ ዋናው ብገባ ይሻለኛል። እና ፍቅር ልጅ አላት ወይ? ፍቅር ልጅ አላት ወይ? ከፉአድ እውነትም ልጅ ወልዳለች ወይ? እናንተ ትቀልዳላችሁ እናንተ እንዴ! እኔ ቆይ ማለት ጤንነቷን የምከታተል ዶክተር ነበርኩኝ እንዴ? ስለ እርግዝናዋ የምከታተል ዶክተሯ ነበርኩኝ ወይስ አዋላጇ ነበርኩኝ ወይስ ስትወልድ እትብቷ ቆራጭ ነበርኩኝ? ትቀልዳላችሁ እንዴ? ኬት አውቄ ነው ያላየሁት ነገር ይሄን አይቻለሁ፣ ያልሰማሁት ነገር ሰምቻለሁ ብዬ እናንተ የምነግራችሁ ማለት ነው። ምን ሆናችሁ ነው? ሲቀጥል ማለት ነው ሲቀጥል ሲቀጣጥል እኔ ብዙ ጊዜ ተናግሬያለሁ ይሄ ጉዳይ ማለት ነው። ፍቅር ልጅ ቢኖራት ይኑራታ አይደለም አንድ ለምን ስድስት ሰባት አይኖራትም ልጅ ማለት ነው። እናንተ ትቀልዳላችሁ። ምን እየሆናችሁ ነው ያላችሁት እንዴ? እኔ ወልዳ ፈቅዳ ለወለደችው አርግዛ ለወለደችው እናንተ ምን ይመለከታችኋል? ካላትስ ከወለደችስ ማለት ነው። እኔ ወልጃለሁ፣ ተቸግሬያለሁ፣ ለፓምፐርስ ስጡኝ፣ እንደገና ደግሞ ለወተት እርዱኝ፣ ጡጦ መግዣ ግዙኝ፣ ስጡኝ አላለች ይቺ ልጅ ማለት ነው። የተናገረችው ነገር የለም። ከመሬት ተነስታችሁ እናንተ የሰውን አቃቂር፣ የሰውን ችግር፣ የሰውን ውድቀትን የምትፈልጉ እየመጣችሁ ቀለም እውነታውን ንገሪን፣ እውነታውን ምን ልንገራችሁ? እንዲህ እኔም እንደናንተ እኮ social media ነው በቃ። እኔ ስንት ዓመት ነው ከሀገር የወጣሁት? ፍቅረኛሞች ይሁኑ አይሁኑ ኬት አውቃለሁ። እነሱ እኮ ተናግረዋል። ጆሮ የላችሁም እንደምታደምጡበት። እኔና እሱ ጓደኛሞች ነን፣ እንዲሁም ደግሞ የዳንስ አስተማሪ ነው ስትል ነበረ። አሁን በዚህ ሳምንት ነው ስለ ፍቅራቸውን የሰማ ነው ማለት ነው። ስለዚህ እናንተ ምን አስባችሁ ነው ምድረ ወረኛዎች ማለት ነው። ስለዚህ ሌላ ምንድን ነው? ስለዚህ ማለት አበዛው ማለት ነው። እና ሌላ ምንድን ነው? ከአብሪሽ ጋር ፍቅረኛሞች ነበሩ ወይ? ከአብሪሽ ጋር ፍቅረኛሞች፣ አይ ስለዚህ ጉዳይ እንኳ ባላወራ ደስ ይለኛል። እኔ ልሙትላችሁ አሁን ስለዚህ ጉዳይ ባላወራ ይለፈኝ፣ ይሄ ጥያቄ ይለፈኝ ይለፈኝ ማለት ነው። እንዲሁም ደግሞ ለምለምና ለምለም የተንቢ ያጎትማማቾች ልጆች ናቸው። እንዴ መልሱ እኮ እናንተ ጋር አለ እኮ፣ መልሱ ከበቂ በላይ እናንተ ጋር አለ። በቃ አሁን ፋሲካና ለምለምስ ለምንድን ነው የሚባሉት? የተባሉበት ጉዳይ እኮ እናንተ የምታውቁት ነው። Social media ላይ ነው፣ በድብቅ አይደለም። በ social media በንግድ በራሳቸው በኦንላይን ስራ ተጣሉ። ኢንሻአላህ በቅርቡ ደግሞ ሰላም ፈጥረው ይመጣሉ። ውስጥ ላይ ብዙዎቻችን እየተነጋገርንበት ያለ ጉዳይ ነው ይህ ጉዳይ ማለት ነው። ሰላም አውርደው አንድ ላይ እንዲመጡልን ማለት ነው። አንድ ላይ ቪዲዮ ባይሰሩ እንኳን ሰላም እንዲያወርዱ ብዙዎቻችን እየፈለግን ያለ ነው ማለት ነው። ግን እናንተ ምንድን ነው ጥያቄ የምታበዙት? እናንተ ስራ የለባችሁም እንዴ? ምን አይነት ውሸታ፣ ምን አይነት ወሬኛሞች ናችሁ? በሰውን ወሬ የምትፈልጉት ማለት ነው። እውነቴን ነው፣ እንዳትጠይቁኝ። እኔ ሁለተኛ ጥያቄ ብትጠይቁኝ፣ እንደዚህ አይነት ጥያቄ ብትጠይቁኝ block ነው የማደርጋችሁ፣ block ማለት ነው። ሌላው አብርሽ ለለምለም አመሰግናለሁ አላለም፣ አመሰግናለሁ አይላትም። 100 ሲገባ 100K ም ሲገባ አመሰግናለሁ አላላትም። ያጎቱ ልጅ ባትሆን ነው። እንዲሁም ደግሞ እሷ ከሩታ ጋር አትገናኝም። እናንተ ትቀልዳላችሁ። እሷ እኮ ትላንትና ተናገረች እኮ መልስ ታገኝ። እኛ ሁሉ ነገር social media ማውጣት ይጠበቅብናል ወይ? እናንተ እንድታውቁ ሁሉ ነገር በካሜራ መያዝ አለብን ወይ?
እኛ እንገናኛለን፣ ስብሰባም እናደርጋለን፣ የስብሰባ ጊዜም አለን፣ የቤተሰብ ጊዜም አለን። ስለዚህ የድሮ እንዳልመስላችሁ እኔ ዛሬ ሌላ ለምለም የተንቢ ነኝ። እንደ ድሮ ቢሆን ሁሉ ነገር social media ነበር የማመጣው ብላ መልስ መልሳለች። በቃ ከዚህ በላይ ምንም አይነት መልስ የለም። እናንተ የወሬ ማአቶች ማለት ነው። በቃ እኔንም አትጠይቁኝ። በተለይ በተለይ እያላችሁ የምትጠይቁኝ ጥያቄ እኮ ነው የምትገርሙኝ ማለት ነው። እሺ አሁን መልስ ተመለሰላችሁ፣ መልስ ተመለሰላችሁ የወሬ ጥማቶች ማለት ነው። እና ማናት ከሩታን ጋር ከለምለም ጋር ይገናኛሉ። አንዳንዶች የወሬ ጠኔ ያለባቸው፣ ኧረ ምን የወሬ ጠኔ ብቻ እናንተ በቤተሰብ መካከል ገብታችሁ የምታቦኩ። አንቺ እኮ የአብርሽ እኮ አንቺ ቤተሰብ አይደለሽም፣ አንቺ የቤተሰብ ተንከሲስ፣ አንቺ የእሱ ሚስጥር እሱ የሚወድቅበት መንገድ አንዳንድ በለጦች፣ ኧረ በለጡ የበለጡ ቅጥ ሲሰጥ አንዳንድ ደመቆች ማለት ነው። በአጎት ማማቾች በእህትና በወንድም መካከል የምትገቡ አንዳንድ ዶንቆሮች ማለት ነው። እናንተ እነሱ ሁለቱ የአጎት ማማቾች ልጆች ለምለም የተንቢና አብርሽን የመገናኘታቸውና ያለመገናኘታቸው ሁሌ በቪዲዮ ለእናንተ መሰጠት አለበት፣ ለእናንተ መነገር አለበት። ምን ሆናችሁ ነው? ሰላማት። ኧረ እናንተ ሴጣን አትሆኑ፣ እስኪ ሰው ሁኑ። አንዳንዴ እስኪ አሁን ስለ እነዚህ ጉዳይ ከሚያሳስባችሁ እስኪ ስለ ራሳችሁን አስቡ። አንድ ቀን ቆም ብላችሁ እንኳን ስለ ራሳችሁ አስባችሁ ታውቃላችሁ? እውነቴን ነው የምላችሁ። ይሄ የምላችሁ በምክንያት ነው። ሁልጊዜ ስለ እነሱ መሽቁል ሆናችሁ ነው በቃ የምታወሩት ማለት ነው። እሷ እኮ የእውነተኛ አጎቱ ልጅ አይደለችም። እሷ እኮ የእሱ የሚወድቅበት መንገድ ነው የምትፈልገው። መቼም ቢሆን የሚወድቅበት መንገድ አትፈልግም። ለምለም የተንቢ ልንገራችሁ፣ የምትጠላው ነገር ቢሆን የእሱ ውድቀት ነው ብትፈልግ ትላንትና ስልክ ገዝታ የ YouTube channel ከፍታ አትሰጠውን ነበር ለአብርሽ ማለት ነው። ስለዚህ እንደ እርጎ ዝንብ በቤተሰብ መካከል ጥልቅ አትበሉ።